بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، ዛሬ የምናየው ነጥብ ሶስተኛው ነጥብ ይሆናል። ከሶስቱ መሰረታዊ ነጥቦች ማለት ነው። وهو الولاء والبراء. الثالثة ሶስተኛው ነጥብ أن من أطاع الرسول ووحد الله لا يجوز له موالاة من حاد الله ورسوله ولو كان أقرب قريب. ሶስተኛው መሰረታዊ ነጥባችን أن من أطاع الرسول የአላህን መልእክተኛ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም የታዘዘ፣ የእሳቸው መልእክተኝነትን የተቀበለ ሰው፣ እሳቸው ይዘውት በመጡት ሸሪዓ ያመነ ሰው፣ ወወሐደ አላህ አላህን በብቸኝነት ያመለከ ሰው፣ ወላ የጁዙ ለሁ ለሱ አይበቃለትም ሙዋላቱ መወዳጀት መን ሐደ አላህ ወረሱለሁ አላህንና መልእክተኛውን ጠላት ያደረገን ያመፀን ማለት ነው። ወለው ካነ አቅረበ ቀሪቢን ይህ አላህን ያመፀው ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ያመፀው ሰው የሱ የቅርብ ቅርቡም ቢሆን አባቱም ወንድሙም ልጁም አጎቱም ምንም ይሁን የቅርብ ዘመዱም ቢሆን ወዳጅ ሊያደርገው አይበቃለትም። ወደሊሉ ቀውሉሁ ተዓላ ሼክ መሐመድ ረሒመሁላሁ ተዓላ ለዚህ ማስረጃ ብሎ ያመጣው የመጀመሪያው የቁርአን አንቀጽ ላ ተጂዱ ቀውመን ዩእሚኑነ ቢላሂ ወልየውሚል አኺር ሰዎችን አታገኝም በአላህና በመጨረሻ ቀን የሚያምኑ ሆነው ይዋዱነ መን ሐደ አላህ ወረሱለሁ አላህንና መልእክተኛውን ጠላት ያደረጉን ሰዎች የሚወዳጁ ሆነው አታገኛቸው። አላህንና መልእክተኛውን ያመጹትን ሰዎች የሚወዳጁ ሆነው አታገኛቸውም። ማን? በአላህና በመጨረሻ ቀን ያመኑ ሰዎች። አላህንና መልእክተኛውን ጠላት ያደረጉትን ሰዎች የሚወደው በአላህና በመጨረሻ ቀን ያላመነ አታገኛቸውም አላቸው። ወለው ካኑ እነዚያ ቢሆኑ አላህንና መልእክተኛውን ጠላት ያደረጉ ሰዎች አባአሁም አባቶቻቸውም ቢሆኑ፣ አው አብናአሁም ልጆቻቸውም ቢሆኑ፣ አው ኢኽዋነሁም ወንድሞቻቸውም ቢሆኑ፣ አው አሺረተሁም የቅርብ ዘመዶቻቸውም ቢሆኑ፣ ኡላኢከ እነዚህ ከስጋ ዘመዶቻቸው ለአላህ ብሎ የሚርቁ ሰዎች ከተበ ፊ ቁሉብሂሙል ኢማነ አላህ በልቦቻቸው ውስጥ ኢማን የጻፈባቸው ናቸው፣ ያተመባቸው ናቸው። ወአየደሁም ቢሩሕን ሚንሁ ከእርሱ በሆነ መንፈስ ያበረታቸው ናቸው፣ ያጠነከራቸው ናቸው። ወዩድኺልሁም ጀናትን ተጅሪ ሚን ተሕቲሃ አልአንሃር አላህ ከስሮቿ ወንዞች የሚፈሱባትን ጀነት ያስገባቸዋል። ኻሊዲነ ፊሃ እነርሱ በእሷ ውስጥ ዘውታሪ ሲሆኑ፣ ረዲየላሁ ዐንሁም አላህ ከእነርሱ የወደደ ሲሆን፣ ወረዱ ዐንሁ እነርሱም ከአላህ የወደዱ ሲሆኑ፣ የአላህን ምንዳ የአላህን ጀዛ ወደው የተቀበሉ አመስግነው የተቀበሉ ሲሆኑ፣ ኡላኢከ ሒዝቡላህ እነዚህ የአላህ ጭፍሮች ናቸው። እነዚህ የአላህ ህዝቦች ናቸው። አላ ኢነ ሒዝበላሂ ሁሙል ሙፍሊሑን ንቁ፣ የአላህ ህዝቦች እነርሱ ናቸው ነጃ የሚወጡት፣ የተመኙትን የሚያገኙት፣ የተሳካላቸው የሚባሉት እነርሱ ናቸው። የአላህ ህዝቦች፣ የአላህ ወገኖች፣ የአላህ ወዳጆች ማለት ነው። ኢዘን ይህ ነጥብ አልወላ ወልበራ የሚባለው ነገር ለአላህ ብሎ መውደድና ለአላህ ብሎ መጥላት፣ የአላህን ወዳጆች መውደድና የአላህን ጠላቶች መጥላት የኢማን መለኪያ መሆኑን ነው። وهذا أصل من أصول معتقد أهل السنة والجماعة أو من أصول الإسلام. ከእስልምና መሰረታዊ ነጥቦች ውስጥ አንዱ ነው። የሰዎች የኢማናቸው ደረጃ የሚለካበት፣ የሰዎች የእስልምናቸው ደረጃ የሚለካበት፣ የሰዎች በሱና ላይ ያላቸው አቋም የሚለካበት፣ የሰዎች ከአላህ ጋር ያላቸው ግንኙነት የሚለካበት፣ የሰዎች ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ያላቸው ግንኙነት ቅርበትና ርቀት የሚለካበት ነጥብ ነው። አልወላ ወልበራ ينقسم الى قسمين። ወላ እና በራ የሚባለው ነገር በሁለት መልኩ ይከፈላል፣ ወይም ደግሞ ሁለት አይነት ሁክም አለው። አንደኛው አተወሊ ይባላል። ማዕናሁ ተወሊ ማለት ሙሐበቱ አሽርኪ ወአህሊሂ፣ ሽርክንና የሽርክን አራማጆች መውደድ ማለት ነው ተወሊ የሚባለው። አው ኑስረቱል ኩፋሪ አለል ሙእሚኒን፣ ወይም ከሃዲያኖችን በሙስሊሞች ላይ መርዳት። بهذا المعنى يكون كفرا مخرجا من الملة። በዚህኛው አተወሊ በሚለው ማዕና ከሄድን ወላ የሚለው በዚህ ማዕና ከሃዲያኖችን መውደድ፣ ከእነርሱ ጎን መቆም በሙስሊሞች ላይ ማለት ነው። እምነታቸውን ደግፎ እምነታቸውን የሚረዳ ሆኖ ማለት ነው። በሙስሊሞች ላይ ሽርክንና የሽርክ አራማጆች፣ ኩፍርንና የኩፍር አራማጆችን በዚህ መልኩ ከተወዳጀ አንድ ሰው የሙስሊሞችን ሰራኢር ምስጢራቸውን አሳልፎ ለእነርሱ ከሰጠ፣ እነርሱ በእምነታቸው የበላይ የሚሆኑበትን መንገድ ካመቻቸ፣ ሙስሊሞች የበታች የሚሆኑበትን መንገድ ካመቻቸ ይህ ኩፍር ነው፣ ከእስልምና ያወጣል ነው። قال الإمام بغوي رحمه الله تعالى: إيمان المؤمن يفسد بموادات الكفار። የአንድ ሙእሚን ኢማኑ ከሃዲያኖችን በመወዳጀት ይፈርሳል፣ ይበጥላል፣ እስልምናው ይጠፋል። ومن يتولهم منكم فإنه منهم፣ ከእናንተ ውስጥ እነርሱን የተወዳጀ ሰው እርሱ ከእነርሱ ነው የተባለው በዚህኛው ማዕና ነው የሚወሰደው። نصرة الكفار لأجل دينهم፣ نصرة المشركين لأجل شركهم ነው። ግልጽ አለ። بمعنى التولي ነው ይሄ። وعده الشيخ محمد ناقضا من نواقض الإسلام። ሼክ መሐመድ ኢብን አብዱል ወሃብ رحمة الله عليه እስልምና ከሚያፈርሱ ነጥቦች ውስጥ አንዱ አድርጎ ቆጥሮታል። وقال الناقض الثامن፣ ስምንተኛው ነዋቂድ الإسلام ላይ ስምንተኛው ነጥብ ብሎ እስልምናን ከሚያጠፉ ነገሮች ውስጥ ሙዛሀረቱል ሙሽሪኪነ ወሙዓወነቱሁም ዐለል ሙስሊሚን፣ ሙስሊሞችን ከሃዲያኖችን መርዳትና በሙስሊሞች ላይ እነርሱን መደገፍ በሙስሊሞች ላይ ማለት ነው። ይህ ምን ይሆናል? ኩፍር ይሆናል፣ ከእስልምና የሚያወጣ። ስለዚህ አንደኛው የመጀመሪያው ደረጃ አተወሊ ይባላል። ሁለተኛው አልሙዋላት ወህየ አልመዋደቱ ወሰዳቃ፣ ጓደኝነት ከካዲያኖች ጋር ወዳጅነት መመስረት፣ ለይሰ ሊአጅሊ አዲን፣ ለዲናቸው ብሎ ሳይሆን ማለት ነው። አንድ ሰው ለዲናቸው ብሎ ሳይሆን እምነታቸውን አልቆ እምነታቸውን ደግፎ ሳይሆን ዝም ብሎ የእነርሱ ወዳጅ መሆን፣ እነርሱን መውደድ፣ እነርሱን ማክበር፣ እነርሱን ማላቅ፣ ለእነርሱ ከፍ ያለ ቦታ መስጠት። ወሁወ ضد المعاداة والሙሃዳት፣ ይሄኛው የመጥላት ተቃራኒው ማለት ነው። መጥላት ሲኖርብህ መውደድ። يقول الشيخ الإسلام ابن تيمية رحمه الله تعالى فإن الولاية ضد العداوة፣ መወዳጀት የሚለው ነገር የጠላትነት ተቃራኒው ነው አለ። والولاية تتضمن المحبة والموافقة፣ ዊላያ የሚባለው ነገር ደግሞ ውዴታንና ስምምነትን ያስይዛል አለ።
ያስከትላል። በውስጡ አለው፣ ይሄንን ይይዛል። ወልዓዳወቱ ጠላትነት የሚባለው ደግሞ ተተደመኑ አልቡግደ ወልሙኻለፈተ ጥላት መጥላትና እሱን መቃረንን ያስይዛል። ምን የሚባለው ሙዓዳት። አማ አልሙዋላት ተተደመኑ ማዛ አልመሐበተ ወልሙዋፈቃ። طيب إذن الموالاة ضد ايش؟ المعاداة ነው። በዚህ መልኩ ከሃዲዎችን መውደድ ወዳቢጡሃ ወዳቢጥ አልዊላያ ከተወሊ የሚለየው ማለት ነው። أن تكون محبة أهل الشرك لأجل الدنيا، محبة أهل الشرك أو محبة الكفار لأجل الدنيا። የሙዋላት ሚዛኑ ከተወሊ የሚለየው ምንድነው? እነርሱን የምትወዳቸው ለዱንያ ጉዳይ ብለህም ሆን ለዱንያ ጉዳይ ለይሰ ሊአጅል ايش الدين ለዲን ብለህ ሳይሆን ለዲናቸው ብለህ ሳይሆን ዲናቸውን እየጠላህ ነገር ግን ዱንያዊ ጥቅም ከእነርሱ ለማግኘት ብለህ እነርሱን ምን ማድረግ መውደድ ማለት ነው። ወላ ተኩኑ ማአሃ النصرة እነርሱን መርዳት የለበትም በዲን ጉዳይ ላይ ማለት ነው። ቅድም እንዳልነው የሙስሊሞችን ሚስጥር ለእነርሱ አሳልፎ መስጠት ወይ ደግሞ ከሙስሊሞች ጋር በሚደረግ በማንኛውም የጠላትነት ሁኔታ ላይ ከእነርሱ ጎን አይቆምም። ነገር ግን በዱንያ ጉዳይ ላይ ከእነርሱ ጋር ይወዳጃል። ወሃዛ ከቢረቱ ሚን الكባائر ይሄኛው ከከባባድ ወንጀሎች ውስጥ አንዱ ነው። ወላኪነሁ ላ يخرج من الملة ከእስልምና ግን አያወጣም። ነገር ግን ከባድ በጣም ከከባባድ ወንጀሎች ውስጥ አንዱ ነው። በየትኛውም መልኩ ከሃዲያንን የቅርብ ጓደኛ አድርጎ መያዝ ወዳጅ አድርጎ መያዝ አይፈቀድም። ይህ ማለት ከእነርሱ ጋር መኗኗር አይቻልም ማለት አይደለም። መኗኗር ትችላለህ፣ ማፊ ኢሽካል፣ እነሱን መርዳት ትችላለህ። ምናልባት ከቸገራቸው በዱንያዊ ጉዳይ በሆነ ነገር ላይ መኗኗር ትችላለህ። ከእነርሱ ጋር አቂዳ በማይነካ እምነት በማይነካ ነገር ላይ መተባበር ትችላለህ፣ ችግር የለውም። ነገር ግን ወዳጅ አድርገህ የቅርብ አማካሪ አድርገህ ሚስጥረኛ አድርገህ መያዝ ከላ ከቢራ ሚነል ከባኢር በጣም ትልቅ ወንጀል ነው። አይቻልም፣ አይፈቀድም። ወደዛ የሚያዳርሱ አስባቦችንም ማስገኘት ክልክል ነው። ወደዛ የሚያዳርሱ አስባቦችን ማስገኘት ማለት ነው። የሚስጥር ጓደኛ እንዲያረግህ ከእሱ ጋር ያለህ ነገር በጣም ወዳጅህ እንዲሆን ሚስጥርህ እንዲያውቅ በሚስጥርህ ላይ ተጠሎ እንዲያረግ ወደዛ የሚያዳርሱ አስባቦችን ማስገኘት ክልክል ነው። يقول الشيخ الإسلام ابن تيمية رحمه الله تعالى وقد تحصل للرجل معاداتهم لرحم أو حاجة። አንድ ሰው ከእነርሱ ጋር ከከሃዲያኖች ጋር ወዳጅነት ሊኖረው ይችላል፣ ወይ ለዝምድና ወይ ደግሞ ለዱንያ ጉዳይ። ፈተኩኑ ዘንበን የንቁሱ به ኢማኑሁ የዚህን ጊዜ ወንጀል ነው፣ ኢማኑን የሚያጎል ወንጀል ነው የሚሆንበት እንጂ ወላ የኩኑ ቢሂ ካፊራ ነገር ግን አይከፍርም፣ በዚህ ካፊር አይሆንም። ከማ ሐሰለ ሚን ሐጢብ ኢብን አቢ በልተዓ። ሐጢብ ኢብን አቢ በልተዓ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃቢይ ነው። በፈትሕ መካ ጊዜ ቁትሽን ነው የምናረግሽ። ማ ከዘበ ረሱሉላህ ሰለላሁ ዐለይሂ ወሰለም ወላ ኩዚብ፣ የአላህ መልእክተኛ አልዋሹንም እሳቸውም አልተዋሹም። ለእሳቸው የነገረው ማን ነው? ጅብሪል። ከማን ነው የመጣው? ከአላህ። እሳቸውም አልተዋሹም፣ እሳቸውም ለኛ አልዋሹንም። አንቺ ነሽ ውሸታም አሏት። ስለዚህ ራቁትሽን እናደርግሻለን፣ ፊታችሁን አዙሩ አለቻቸው። እዚህ ደረጃ ከሆነ ነገሩ ፊታችሁን አዙሩ፣ እሺ ዞር በሉ በቃ ፊታችሁን አዙሩ አለቻቸውና ከጉንጉኗ ውስጥ ከፀጉሯ ጉንጉን ውስጥ አብራ ሰርታው ነበረ። ከዛ ውስጥ አውጥታ ፈታ አውጥታ ሰጠቻቸው ደብዳቤውን። ይዘው መጡ ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም። ከዛ ሐጢብ ኢብን አቢ በልተዓተን ጠሩትና ማ ሐመለከ አላ ሀዛ አሉት። ማ ሐመለከ አላ ሀዛ ምንድነው ይህን ተግባር እንድትፈጽም ያደረገ ያ ሐጢብ አሉት። ዑመር ብን አልኸጣብ ረዲየላሁ ዐንሁ دعني يا رسول الله صلى الله عليه وسلم أضرب عنق هذا الكافر አላቸው።
የዚህን ካፊር አንገቱን በሰይፍ ልበለው ተወኝ አላቸው ዑመር ብን ኸጣብ። دعه يا عمر፣ ተወው አሉት ዑመር። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም لعل الله قد اطلع على أهل بدر فقال لهم اعملوا ما شئتم قد غفرت لكم። አላህ በበድር በተሳተፉት የኔ ባልደረቦች የልባቸውን አውቆ ሲያበቃ የፈለጋችሁትን ስሩ ምሬያቸዋለሁ ብለዋቸዋል። ይሄ በድር ከተካፈሉ የኔ ባልደረቦች ውስጥ አንዱ ነው። ስለዚህ ምን አይደለም፣ ካፊር አይደለም። ምክንያቱም አላህ የዚህ አይነት ተዝኪያ ሊሰጠው አይችልም። መጨረሻው ካፊር የሚሆንን ሰው አላህ ምሬሃለሁ አይለውም። በኩፍር ውስጥ የሚገባን ሰው ما حملك على هذا يا حاطب አሉት። ምንድነው እዚህ ላይ እንዲህ ይህን እንድታደርግ ያነሳሳህ ነገር ምንድን? ያ ረሱላህ ሰለላሁ ዐለይሂ ወሰለም፣ አንተ የአላህ መልእክተኛ ሆይ እርሶን በእውነት በላከው ጌታ ይሁንብኝ አላቸው። በአላህ ይሁንብኝ፣ እስልምናንም ጠልቼ አይደለም፣ የእስልምናንም የበታችነት ፈልጌ አይደለም፣ ኩፍርም የበላይ እንዲሆን ፈልጌ አይደለም። አላህ የእርሶ ዲን የበላይ እንደሚያደርገው አውቃለሁ። መካ ውስጥ ቤተሰቦቼ አሉ። እዚህ የእርሶ ባልደረቦች ሁሉም ዘመድ አለው። እኔ መካ ላይ ማንም የለኝም፣ ምንም ዘመድ የለኝም። ምናልባት ከሃዲያኖቹ ይሄንን ከውለታ ቆጥረው ቤተሰቦቼን እንዲጠብቁልኝ ብዬ እንጂ ወላሂ ኩፍርንም መርጬ አይደለም። አማ هذا فقد صدقكم አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እውነቱን ነው የተናገረው። እውነቱን ነው የተናገረው። ድርጊቱ ኩፍር ነው፣ ነገር ግን ለም የክፍር። ዑመር ብን ኸጣብ ምን አለ? دعني يا رسول الله صلى الله عليه وسلم أضرب عنق هذا الكافر። ለምን ካፊር አልኩ አላሉትም። ለምን? ተግባሩ ምን ስለሆነ? ኩፍር ስለሆነ። ነገር ግን ኩፍር ቢሆንም ኩፍሩን የሰራው ሰው በሙሉ አይከፍርም። ምን ይኖረዋል? መዋኒዕ፣ እንዳይከፍር ከልካይ የሆነ ነገር ይኖረዋል። ሐጢብ ብን አቢ በልታ እንዳይከፍር አድርጎታል። مع وجود الكفر፣ ኩፍሩ ከመገኘቱም ጋር የኩፍር ተግባር ከመገኘቱም ጋር ነገር ግን ምን ሆነ? አልከፈረም። ስለዚህ ሸይኹል እስላም ኢብኑ ተይሚያ ይህንን አስል ይዞ ምን አለ? አንድ ሰው ወይ ለዝምድና ወይ ደግሞ ለዱንያ ጉዳይ ብሎ እነርሱን ሊወዳጅ ይችላል። በዚህ መልኩ ከሆነ ለዲናቸው ብሎ ካልሆነ የተወዳጃቸው ከእስልምና አይወጣም አለ። والولاء والبراء من تمام محبة الله سبحانه وتعالى። አልወላእ ወልበራእ የሚባለው ነገር ለአላህ ብሎ መውደድና ለአላህ ብሎ መጥላት የሚባለው ነገር ሙሉ የሆነ የአላህ ውዴታ ከሚገለጽባቸው ነገሮች ውስጥ አንዱ ነው። يقول الشيخ الإسلام ابن تيمية رحمه الله تعالى من تمام محبة الله ورسوله بغض من حاد الله ورسوله والجهاد في سبيله። ሙሉ የሆነው አላህና መልእክተኛውን ከመውደድ ጭምርት ነው አለ። ምን ማድረግ? بغض من حاد الله ورسوله፣ አላህና መልእክተኛውን የተጻረረን የተቃረነን እነርሱን ጠላት ያደረገን መጥላት አላህን የመውደድ ሙሉነት ከሚገለጽባቸው ነጥቦች ውስጥ አንዱ ነው። والجهاد في سبيله፣ በዚሁ ጉዳይ ላይ ትግል ማድረግ፣ ይህን ተሕቂቅ በማድረግ ላይ። وإذا قوي الإيمان في القلب قوي جانب الولاء للمؤمنين والبراء من الكافرين። وإذا قوي الإيمان في القلب፣ በአንድ ሰው ልብ ውስጥ ኢማኑ እየጨመረ ሲሄድ፣ እያደገ ሲሄድ፣ እየለመለመ ሲሄድ፣ እያበበ ሲሄድ ምን ይመጣል? قوي جانب الولاء للمؤمنين፣ ለሙእሚኖች ለአማኞች፣ አላህን ለሚፈሩ ሰዎች፣ ለአላህ ባሮች ያለው ውዴታ እየጨመረ ይሄዳል። والبراء من الكافرين፣ እንዲሁም ከካፊሮች ጋር ያለ ግንኙነት ምን እየመነመነ ይሄዳል። እየመነመነ እየከሰመ ይሄዳል። ለሙእሚኖች ያለ ውዴታ እየጨመረ ይሄዳል። يقول الشيخ الإسلام ابن تيمية رحمه الله تعالى وإذا قوي ما في القلب من التصديق والمعرفة ومحبة الله ورسوله أوجب بغض أعداء الله። إذا قوي في القلب በልብ ውስጥ እያደገ ከመጣ እየጠነከረ ከመጣ من التصديق والمعرفة ተስዲቅ እውነተኝነት፣ والمعرفة ሸሪዓን እስልምናን አላህን ማወቅ፣ ومحبة الله ورسوله የአላህና የነብዩ ውዴታ በልብህ ውስጥ እየጠነከረ ከመጣ أوجب ይህ ነገር ያስፈርዳል፣ ግድ ይላል።
ቡግድ አዕዳኢላህ የአላህ ጠላቶችን መጥላትን፣ ለአላህ ጠላቶች ያለህ ልቡ ውስጥ ያለህ ቦታ እየውና ከአላህ ጋር ያለህን ቅርበት ትመዝናለህ። وقال أيضا شيخ الإسلام ابن تيمية والموادة من أعمال القلوب መወዳጀት የሚባለው ነገር የልብ ተግባር ነው አለ። فإن الإيمان بالله በአላህ ማመን يستلزم መወደተሁ ወመወደተ ረሱሊሂ አላህንና መልእክተኛውን መወዳጀትን ግድ ይላል አለ። ለምን ወዳጅነት ያኒ መውደድ የሚባለው ነገር የልብ ተግባር ነው። በአላህ ማመን ምን ግድ ይላል? የስተልዚሙ መወደተ አላህ ወመወደተ ረሱሊሂ ወዛሊከ ዩናቂዱ ሙዋዳተ መን ሐደ አላህ ወረሱለህ። ይሄ ደግሞ አለ አላህንና መልእክተኛውን ጠላት ያደረገን ሰው መወዳጀትን ይቃረናል። አንተ በልብህ ላይ የአላህና የአላህ ውዴታ ካለ የመልእክተኛው ውዴታ ካለ በተቃራኒው ደግሞ ልትሆን አትችልም። የአላህና የመልእክተኛውን ጠላቶች ልትወድ አትችልም። ምክንያቱም ያኛው አይቀበለውም። ሁለቱ አይገና እሳትና ጭድ ናቸው። ሙተናቂድ የሆኑ ነገር ያኒ ሙተዳድ የሆኑ ነገሮች ስለሆኑ ማለት ነው። ወማ ናቀደ الإيمان فإنه يستلزم الأزم والعقاب። ኢማንን ደግሞ የተቃረነ ነገር ምን ግድ ይላል አለ? ቅጣት ያስፈርዳል። ቅጣት ያስፈርዳል። ሊአጅሊ አደም الإيمان ኢማን ምን ስለሆነ ስለጠፋ ማለት ነው። ስለዚህ በዚህ መልኩ ያለ ሊቀጣ ይገባል። ቅጣቱ ምንድነው ከተባለ ቡግዱሁ ወሙጃነበቱሁ ወኢዝላሉሁ ወኢሃነቱሁ ወአደም መወደቲህ። አላህን ጠላት ያደረገ ነብዩን ጠላት ያደረገን ሰው እሱን መጥላት፣ እሱን ማሳነስ፣ እሱን ማዋረድ፣ እሱን ማራቅ ይሄ ቅጣቱ ነው። ስለዚህ እንዲህ አይነት ቅጣት ያስፈርዳል አለ ሸይኹል ኢስላም ተይሚያ ረሕመቱላሂ ዐለይሂ። ወከማ አነ الكفار يجب بغضهم فكذلك أهل البدع والفساق يجب بغضهم بقدر بدعهم وفسقهم። أهل الكفر ከሃዲያኖችን መጥላት ግዴታ እንደሆነ ሁሉ من أصول الإسلام እንደሆነ ሁሉ من أصول الإيمان እንደሆነ ሁሉ ከሃዲያኖችን መጥላት ሙሽሪኮችን መጥላት እነሱን ከእነርሱ መራቅ ግዴታ እንደሆነ ሁሉ كذلك يجب بغض أهل البدع አህሉል ቢድዓንም በዚሁ መልኩ መጥላት ግድ ይላል። والفساق أهل المعاصي المجاهرون بالمعاصي ማዕሲያ أمام الملأ ህዝብ ፊት ማዕሲያ የሚሰሩትን ሰዎች ሙስሊሞችም ሆነው ማለት ነው። ቢድዓ የሚያራምዱ ወደ ቢድዓ የሚጣሩ ሱናን የሚያሳንሱ የሱና ሰዎችን የሚያሳንሱ በትንሽ አይን የሚያዩ በንቀት አይን የሚያዩ ወንጀልን አደባባይ ላይ የሚፈጽሙትን መጥላት ግድ ይላል። ቢቀድሪ ቢድዓህም ወፍስቅህም በቢድዓቸው እና በወንጀላቸው ልክ። ሙዓዳት الكفار والمشركين ከሃዲያኖችንና ሙሽሪኮችን መጥላት ይሄኛው محض ሙዓዳት ነው የሚሆነው። አው البراءة مطلقة ሙሉ በሙሉ መለያየት ከእነርሱና ሙሉ በሙሉ መጥላት ማለት ነው። አማ ومعاداة وبغض أهل الأهواء أهل البدع والأهواء مقيدة ይሄ የተገደበ ነው። እስከ መቼ ቢድዓ ላይ ያለው ሰው ጠላትነት በሱ ላይ ግዴታ የሚሆነው እሱን ማሳነስ እሱን ማዋረድ ግዴታ የሚሆነው ከቢድዓው ምን እስከሚሆን እስከሚላቀቅ የተገደበ ነው። ከቢድዓው ከወጣስ ወጀበ ሙዋላቱሁ መወዳጀቱ ግድ ነው። ከቢድዓው ከወጣ ከፊስቁ ከወጣ ዋضح ወከዛሊከ ايش ፊስቅ የሚሰራ ሰው የሆነ ሰው ወንጀል ይሰራል። ሙብተዲ አይደለም፣ ቢድዓ አይደለም። ኸምር ሊጠጣ ይችላል፣ ሊሰርቅ ይችላል፣ የሆነ ዝሙት ሊሰራ ይችላል፣ የመሳሰሉ እንዲህ አይነት ማዕሲያ የሚሰራ ሰው በተቃራኒው ደግሞ ሌላ ኸይር ስራ ይሰራል። طيب ሸራኢዕ አልኢስላም እስልምና ግዴታ ያደረጋቸውን ነገሮች ይፈጽማል። ከኸይር ስራው አንፃር ትወደዋለህ፣ ከፊስቁ አንፃር ምን ታደርገዋለህ? ትጠላዋለህ።
ጺም ያሳደገ ሰውዬ ጺም አሳድጎ ሲጋራ ሲያጨስ ብታየው ጺምህን ላጭ አትለውም። ስህተት ነው ይሄ። ግልጽ አለ። ጺም ማሳደጉ ምንድን ነው? እኔ ሁክሙን አይደለም የምጠይቃችሁ። ኸይር ስራ ነው ወይስ መጥፎ ስራ? ኸይር ስራ ነው። ይሄን ትቀበለዋለህ፣ ታበረታተዋለህ። በዚህ ላይ ሲጋራው ምንድን ነው? ማዕሲያ ፊስቅ ነው። ይሄን በመተው ላይ ታግዘዋለህ ማለት ነው። እንዲተው ከዚህ እንዲወጣ፣ ይሄኛውስ እንዲያበረታታ። በል ሐታ ከዚህ የባሰ ነገር ሊሰራ ይችላል። ሱሪውን አሳጥሮ ጺሙን አስረዝሞ ዝሙት ሊሰራ ይችላል። አንተ እንዴት ሱሪህን አስረዝመህ ሱሪህን አሳጥረህ ጺምህን አስረዝመህ እንዴት ዝሙት ትሰራለህ? ጺምህን ቁረጠው፣ ሱሪህን ልቀቀው ካልክ وتعاونت ايش على الإثم በወንጀል ላይ ነው የምትተባበረው። አንተ በወንጀል እየተባበርክ ይሄ ሰውዬ የባሰው ወንጀለኛ እንዲሆን ምን እያደረግከው ነው? እየገፋፋኸው ነው። ኢዘን ያ አኺ ጀዛከላሁ ኸይረን አልሐምዱሊላህ። አላህ ለእንደዚህ አይነት ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና ለሳቸው ሸሪዓ አብቅቶ ሲያበቃ በዚህ መልኩ አክብሮ ሲያበቃ ምን አለ እንደው ሱብሃንአላህ ይሄን ኸይር ስራህን የሚያጠፋብህ፣ ይሄን ከአላህ ጋር ያለህን ቅርበት ከነብዩ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም ያለህን ቅርበት የሚያጠፋብህን ነገር ለምን ትሰራለህ? ይሄ ነገር ሁለቱ ነገሮች አብሮ አይሄዱም። ስለዚህ ኢንሻአላህ እስኪ ይሄን ተው፣ ይሄን እንድትተው የሚያደርግህን አስባብ ራቅ። خلاص አይንህን ቆጥብ። طيب አይንህን፣ ጆሮህን፣ እጅህን አጅነቢይ አትይ፣ አጅነቢይ አትጨብጥ፣ ስለ አጅነቢ አትስማ፣ የአጅነቢዮችን ንግግር ከዚህ ራቅ። እነዚህ አስባቦች ወደዛ የሚያደርሱትን ነገሮች ራቃቸው። አላህ ይረዳሃል። ከዚህ ፈተና አላህ ያወጣሃል። ወደ ሱናው ይሄንን ኢማንህን የሚያጠነክርልህን ነገር አስባቦችን አስገኝ። ወደ ደርስ ሂድ፣ ሐዲሶችን ስማ፣ ኸይር ነገሮችን ወደ ኸይር ቦታ ሂድ። ኢዘን አንተ ايش ይሄ ሰው ፊስቅ የሚሰራው ሰውዬ ከፊስቁ አንጻር ምን ይደረጋል? ይጠላል። ከኸይር ስራው አንጻር ደግሞ ይወደዳል ማለት بقدر يبغض بقدر ايش فسقه የምንለው ለዚህ ነው። ወአማ አህሉል ቢድዓ ሙብተዲዕ ከሆነስ ከቢድዓው እስኪወጣ ድረስ ይጠላል። ወለው ሰላ ወለው ሳም ወለው ተሰደቅ ወለው ፈዓለ አይ ሸይ ምንም ነገር ቢሰራ ማለት ነው። ምንም ነገር ቢሰራ لأنه حاد الله ورسوله። ዝሙት የሚሰራ ሰውዬ በምድር ላይ አታገኝም። ዝሙት ሐላል ነው ብሎ ዝሙት የሚሰራ ሙስሊም እስከሆነ ድረስ ኸምር ሐላል ነው እያሉ አይደለም ምን የሚያደርጉት ኸምር የሚጠጡት። አላህን ለምንልኝ ከዚህ ነገር አላህ እንዲያወጣኝ ይላል። يعتقد أنه ايش ሐራም ነው ይላል። የሚሰራው እየሰረቀም ቢሆን መስረቅ ሐራም መሆኑን ያውቃል። ውስጡ ይጨነቃል። ከራሱ ጋር እየታገለ ነው። አማ المبتدع ሙብተዲዕስ يعتقد أن ما يفعله ايش هو الدين هو الشريعة ሸሪዓ ነው ብሎ ነው። በአላህ ዲን ላይ በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዲን ላይ አዲስ ነገር ፈጥሮ ሲያበቃ አዲስ ነገር አምጥቶ ሲያበቃ ዲን ነው ብሎ ነው የሚሰራው። ويدعو الناس إلى بدعته ሰዎችን ወደ ቢድዓው ይጣራል። ሰዎች ወደ እሱ ቢድዓ በተጠጉ ቁጥር ከምን ይርቃሉ? ከሱና ይርቃሉ፣ ከአላህ ሸሪዓ ይርቃሉ። ኢዘን وهذا ايش محاد لله ولرسوله። ቢድዓ የሚሰራ ቢድዓ የሚያራምድ ሰው ከቢድዓው ሙሉ በሙሉ እስኪወጣ ድረስ لا يمكن معاونته وماذا ونصرته ومودته አይቻልም። واضح በፍጹም አይቻልም ይሄ። وهذا يناقض ايش العقيدة አቂዳን ምን ያደርጋል? ይጻረራል ማለት ነው። يقول الشيخ الإسلام ابن تيمية رحمه الله تعالى والواجب موالاة أولياء الله المتقين من جميع الأصناف። ግዴታ የሚሆነው አላህን የሚፈሩ የአላህ ባሮችን መወዳጀት፣ وبغض الكفار والمنافقين من جميع الأصناف ሙናፊቆችንና ከሃዲያኖችን ከየትኛውም ጎን ከየትኛውም ጭፍራ ቡድን ቢሆኑ መጥላት። والفاسق الملي يعطى من الموالاة بقدر إيمانه። والفاسق الملي ቅድም እንዳልነው ወንጀል የሚሰራ ሙስሊም ሆኖ ወንጀል የሚሰራ ሰው ከወዳጅነት በሚሰራው ኸይር ስራ ልክ ይሰጠዋል። ويعطى من المعاداة بقدر فسقه ጠላትነትም ደግሞ በወንጀሉ ልክ ይሰጠዋል። ፋሲቅ الملي وليس المبتدع ሙስሊም ሆኖ ወንጀል የሚሰራ ሰው ቅድም እንዳል ወንጀል ማለት ቢድዓ ወንጀል ነው፣ ግልጽ አለ። ኩፍርም ወንጀል ነው፣ ኒፋቅም ወንጀል ነው፣ ሽርክም ወንጀል ነው። ነገር ግን እዚህ ጋር የሚፈለገው ፊስቅ የትኛውን ነው? غير مخرج من الملة የሆነው ማለት ነው። ከባኢር الذنوب شرب الخمر ሊሆን ይችላል፣ ከዚብ ሊሆን ይችላል፣ ዝሙት ሊሆን ይችላል። የተለያዩ እንደነዚህ አይነት ፊስቆች ማለት ነው። ለምንድን ነው ብለናል? ይሄ ፊስቅ የሚሰራ ሰውዬ ሐራም ነገር የሚሰራ ሰው ሐራም መሆኑን ምን እያለ ነው? እያመነ ነው፣ እየተሸማቀቀ ነው የሚሰራ። ዲን ነው ብሎ አይደለም። ሐላል ነው ቢል ኖሮ አንድ ሰው ኸምር መጠጣት ሐላል ነው ቢል ይከፍራል፣ ከእስልምና ይወጣል። ባይጠጣም ዝሙት ሐላል ነው ካለ ከእስልምና ይወጣል። ግልጽ አይደለ? ከእስልምና ይወጣል። ዝሙት ባይሰራም ዝሙት ባይሰርቅም መስረቅ ይቻላል ምንም ችግር የለውም ካለ ከእስልምና ይወጣል። ወለድ መብላት ይቻላል ቢል ወለድ ባይበላም ከእስልምና ይወጣል። لأنه أحل إيش ما حرمه الله አላህ እርም ያደረገውን ነገር ምን ስላደረገ? ሐላል ስላደረገ ማለት ነው። ነገር ግን አብዛኛዎች በዚህ መልኩ ፊስቅ የሚሰሩ ሰዎች ላ ሐራም ነው ይሉሃል፣ አላህን ለምንልኝ ይሉሃል ማለት ነው። እነዚህ ሰዎች ኸይር ስራ ሲሰሩ ታግዛቸዋለህ፣ ማዕሲያ ሲሰሩ ግን ከማዕሲያው እንዲወጡ ትተባበራቸዋለህ። وقد جعل أهل السنة والجماعة الولاء والبراء قاعدة عقدية كبرى. أهل السنة والجماعة الولاء والبراء ሸሪዓዊ ምን አድርገውታል? ቀመር አድርገውታል። ቀመር ወይም ደግሞ ፎርሙላ ታውቃላችሁ። ቀመር ታውቃላችሁ? ልክ ነው አለ ቀመር ነው የሚባለው አለ በአማርኛ ፎርሙላ واضح نعم። إذن ይሄ ትልቅ የሆነ ምንድነው ቃዒዳ ነው። አህሉ ሱናዎች الولاء والبراء. يقول بكر أبو زيد رحمه الله تعالى በክር አቡ ዘይድ የዘመናችን ትልቅ ዓሊም ነበሩ፣ ወደ አኺራ ሄደዋል ረሕመቱላሂ ዐለይህ። ምን ይላሉ? ومفهوم هذه القاعدة الشريفة لديهم አህል ሱናዎች ይህ አልወላእ ወልበራእ ቃዒዳ አቀድያ ያደረጉበት ወይ ደግሞ ይህን በዚህ መልኩ የተገነዘቡበት ምክንያት እነርሱ ዘንድ ምን የሚለው ነው? አልሑቡ ወልቡግዱ ፊላህ ለአላህ ብሎ መውደድና ለአላህ ብሎ መጥላት የሚለው ቃዒዳ ነው። ፈሁም ይዋሉነ አውሊያ አርረሕማን አህሉ ሱናዎች የአላህ ወዳጆችን ይወዳጃሉ። ወዩዓዱነ አውሊያ አሸይጣን የሸይጣን ወዳጆችን ደግሞ ጠላት ያደርጋሉ። አህሉ ሱናዎች ሁሉን ቢሐሰቢ ማ ፊህ ሚን አልኸይሪ ወሸር ሁሉም የአላህ ወዳጅ የሆነውም አውሊያ አርረሕማን የሆነውም በኸይሩ ልክ ይወደዳል፣ የሸይጣን ወዳጅ የሆነውም በሸሩ ልክ ይጠላል አሉና እየቀጠሉ ንግግራቸውን ምን አሉ? ወሚን አውላ ሙቅተደያቲሃ የዚህ አልወላእ ወልበራ ከሚያስፈርደው ዋነኛው ነጥብ አለቲ ዩሳቡ ፋዒሉሃ ወዩዓቀቡ ታሪኩሃ የሰራው ሰው አጅር የሚያገኝበትና ያልሰራው ሰው የሚቀጣበት የሆነው አልበራአቱ ሚን አህሊ البدع والأهواء ከአህሉ الأهواء والبدع ايش በራአ መሆን ራስን ማራቅ التبري من أهل الأهواء والبدع هذه قاعدة عقدية عند أهل السنة والجماعة هجر المبتدئ በሚለው ኪታባቸው ላይ። وهذه القاعدة الشريفة مؤصلة عند أهل العلم بما دل عليها من الكتاب والسنة والأثر. ይህ الولاء والبراء ቃዒዳ አቀድያ ነው ሲሉ ቁርአንና ሐዲስ ምን ያረጋገጠው ነገር ነው። በል بانعقاد الإجماع على تقريرها እንደውም ሰሃባዎችና ታቢዒኖች በአንድ ድምጽ ያጸደቁት ነው። ይሄ الولاء والبراء من أهل الأهواء والبدع ቃዒዳ አቀድያ መሆኑ ቁርአንና ሐዲስ የሰለፎች ኢጅማዕ ያረጋገጠው ነጥብ ነው። فمن الكتاب ما ذكره الشيخ في هذا الباب من قوله تعالى በመጀመሪያ ቅድም ያየነው لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله የሚለው የቁርአን አንቀጽ አስል ነው። ይሄ ለአህሉ ሱናዎች ከአህሉል ቢድዓ ጋር ላላቸው ልዩነት ማለት ነው። በራአ ለምን አህሉል ቢድዓ ምንድነው ብለናል? ይዘውት የመጡት ቢድዓ ምንድነው ነው የሚሉት? ዲን ነው ነው የሚሉት አይደል እንዴ? لأنهم حادوا الله ورسوله صادموا الشريعة خالفوا الشريعة ሸሪዓን ምን አድርገዋል? ተጻሯል። ቁርአንን ተጻሯል። የነብዩን ዲን ተጻሯል። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙሉ ዲን አላስረከቡም ብሏል። ኢማም ማሊክ ረሕመቱላሂ ዐለይሂ አንድ ቢድዓ መልካም ነው ብሎ ያሰበ ሰው አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአላህ የተላኩትን መልእክት አላደረሱም ብሎ እንደመመስከር ነው። ከአላህ የተላኩት መልእክት አላደረሱም እንደማለት ነው፣ እንደሱ ነው የሚቆጠረው ይላሉ ኢማም ማሊክ ረሕመቱላሂ ዐለይሂ። وهذه الآية الكريمة تنزل على أهل البدع والأهواء። ይሄ የቁርአን አንቀጽ በአህሉል አህዋ ወልቢድዕ ላይ ተጥቢቅ ይደረጋል። በካዲያኖች ላይ ብቻ አይደለም። ብዙ ሰዎች ስለ ወላእና በራ በሚያወሩበት ጊዜ ከካዲያኖች ጋር ያለውና ወላእና በራእን ብቻ ተቅሪር አድርገው ያልፋሉ። ላ የሰለፎች ግንዛቤ ይሄ አልነበረም። تطبق على الكفار والمشركين وعلى أهل الأهواء والبدع ከቢድዓቸው እስከሚርቁ ድረስ ከቢድዓቸው እስኪመለሱ ድረስ ይሄ የቁርአን አንቀጽ በእነርሱም ላይ ተጥቢቅ ይደረጋል። فيلزم منها بغضهم ومعاداتهم وعدم تودد إليهم። ስለዚህ እነርሱን መጥላት፣ ጠላት አድርጎ መያዝ፣ እነርሱን አለመውደድና ወደ እነርሱም ለመወደድ ከመሞከር መቆጠብ ግድ ይላል። لماذا؟ لأن في الابتداع محادة لله ورسوله። አንድ ሰው በእስልምና ላይ ቢድዓ ሲያመጣ አላህንና መልእክተኛውን እየተጻረረ ነው። የአላህ ዲን ሙሉ አይደለም እያለ ነው። መሻሻል አለበት እያለ ነው። እኔ አሻሽለዋለሁ እያለ ነው። የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዲን ሙሉ አይደለም፣ እኔ አሻሽለዋለሁ እያለ ነው። فما من بدعة إلا وهي مصادمة للشريعة ومخالفة لها። ማንኛውም ቢድዓ ሸሪዓን የሚጻረርና ሸሪዓን የሚቃረን ካልሆነ በስተቀር አታገኝም። ቢድዓ ሊሆን አይችልም። ይህ ካልሆነ ቢድዓ አይደለም ማለት ነው። ቢድዓ የተባለ በአጠቃላይ ሸሪዓን ምን ያደርጋል? ይጻረራል፣ ሸሪዓን ይቃረናል። ይህ ከሆነ ደግሞ ايش محاداة لله ورسوله وجب ايش بغضهم። ግልጽ አለ። والبراءة منهم ከእነርሱ መራቅ እነርሱን መጥላት ግድ ይሆናል ማለት ነው። لأنهم صادموا الله ورسوله. حتى قال السيوطي في تعريفها في تعريف البدعة إمام السيوطي من ይላሉ البدعة عبارة عن فعلة تصادم الشريعة بالمخالفة أو توجب التعاطي عليها بزيادة أو نقصان. ኢማም السيوطي ምን ይላሉ? ቢድዓን ታዕሪፍ ሲያደርጉ ሲገልጹ ማለት ነው። عبارة ቢድዓ ማለት አለ عبارة መገለጫ ነው። عن فعلة ስለ አንድ ተግባር تصادم الشريعة ሸሪዓን የሚጋጭ የሆነ بالمخالفة በመቃረን ሸሪዓን ተቃርኖ የተቃረነ ነገር በማምጣት أو توجب التعاطي ወይም ደግሞ አንድን ተግባር እንዲሰራ ያስገድዳል። ቢድዓ عليها أي في الشريعة ማለት ነው። بزيادة أو نقصان ሸሪዓ ላይ ወይ በመጨመር ወይ በማጉደል አዲስ ነገር እንዲመጣ ቁርአንና ሐዲስን እንዲጻረር የሚያደርግ ተግባር መፍቀድ ነው ቢድዓ የሚባለው ነገር። ስለዚህ ምን ሆነ? وهذا محاداة لله ورسوله. وقد فهم السلف من هذه الآية هذا الفهم. ሰለፎች ከዚህ የቁርአን አንቀጽ لا تجد قوما ከሚለው የቁርአን አንቀጽ ይህንን ነበር የተገነዘቡት። قال الإمام القرطبي رحمه الله تعالى في تفسيره إمام القرطبي በተፍሲራቸው ላይ الجامع لأحكام القرآن በሚለው ተፍሲራቸው ላይ ማለት ነው ምን ይላሉ? استدل إمام مالك رحمه الله تعالى بهذه الآية على معاداة القدرية. ኢማሙ ማሊክ رحمه الله تعالى ቀደርያዎችን ጠላት አድርጎ መያዝ ግዴታ እንደሆነ በዚህ የቁርአን አንቀጽ استدلال አደረጉ። ቀደርያ ايش هم أهل البدع አህሉል ቢድዓዎች ናቸው። وليسوا بكفار ግልጽ አይደለ? ቀደርያዎች አህሉል ቢድዓ ኢዘን እነርሱን አህሉል ቀደርያዎችን መጥላትና እነርሱን ግዴታ ያኒ ማራቅ ግዴታ መሆኑን ይህን የቁርአን አንቀጽ ደሊል አድርገው ተጠቀሙ። وترك مجالستهم روى أشهب عن مالك አሽሀብ ከማሊክ ይዞ ከኢማም ማሊክ ይዞ ምን አለ? لا تجالسوا القدرية ቀደርያዎችን አብራችሁ እንዳትቀማመጡ፣ وعادوهم ጥሏቸው፣ في الله ለአላህ ብላችሁ ጠላት አድርጓቸው፣ ሊቀውሊሂ ተዓላ አላህ ምን ስላለ ላ ተጅዱ ቀውመን ዩእሚኑነ ቢላሂ ወልየውሚል አኺሪ ዩዋዱነ መን ሐደ አላህ ወረሱለሁ ኢላ አኺሪል አያ። ቀደርያዎችን እንዳትቀማመጧቸው፣ እንዳትወዷቸው፣ ጠላት አድርጋችሁ ያዟቸው፣ ለአላህ ብላችሁ ጥሏቸው ካሉ በኋላ لأن الله قال ብለው لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم እያሉ ይህን የቁርአን አንቀጽ አመጡ። ኢዘን ሰለፎች አህሉል ቢድዓን መጥላት ከእነሱ መራቅ ግዴታ መሆኑ ከዚህ የቁርአን አንቀጽ እስትድላል አደረጉ። وهذا ليس للكفار فقط ወላ እና በራ በካህዲያኖች ላይ ብቻ የሚቆም አይደለም። ግልጽ አለ። ومن الأحاديث قوله صلى الله عليه وسلم الولاء والبراء عند أهل السنة والجماعة أصل من أصول عقيدة ነው ብለናል አይደል? لدلالة إيش؟ الكتاب والسنة والإجماع የቁርአን አንቀጹን አይተናል። ومن الأحاديث ከሐዲስ ደግሞ قوله صلى الله عليه وسلم من أعطى لله ومنع لله وأحب لله وأبغض لله فقد استكمل إيمانه። ለአላህ ብሎ የሰጠ፣ ለአላህ ብሎ የከለከለ፣ ለአላህ ብሎ የወደደ፣ ለአላህ ብሎ የጠላ በእርግጥ ኢማኑ ሞላ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በጣም ብዙ ሐዲስ ነው ያለው በዚህ ዙሪያ ማለት ነው። أوثق عرى الإيمان الحب في الله والبغض في الله። የማይበጠስ የሆነው ጠንካራ የኢማን ገመድ ብሎ ማለት ለአላህ ብሎ መውደድና ለአላህ ብሎ መጥላት። هذه النصوص كلها تدل دلالة واضحة إيش؟ على أن أهل البدع يبغضون في الله. أهل البدع ለአላህ ተብሎ እንደሚ لماذا؟ لأنهم حادوا الله ورسوله አላህና መልእክተኛውን ስለተጻረሩ፣ በአላህ ዲን ላይ አዲስ ነገር ስላመጡ፣ በነብዩ ሸሪዓ ላይ አዲስ ነገር ስላመጡ። በጣም ብዙ ንሱስ ነው ያለው፣ ግን ሰዓት ስለሌለ ከሶስቱም ከቁርአን ከሐዲስና ከኢጅማዕ ነው የምጠቅስላችሁ ማለት ነው። ኑብዛ وقال الإمام البغوي رحمه الله تعالى وقد مضت الصحابة والتابعون وأتباعهم وعلماء السنن على هذا على بغض أهل الأهواء والبدع مجمعين متفقين على معاداة أهل البدع ومهاجرتهم. من قال الإمام البغوي رحمة الله عليه وقد مضت الصحابة والتابعون صحابة አልፈዋል፣ ታቢዑኖችም አልፈዋል፣ ወአትባዑ ታቢዒንም አልፈዋል። بماذا؟ وعلماء السنن የሱና ዑለማዎችም على هذا مجمعين متفقين የተስማሙና አንድ የሆኑ ሆነው على معاداة أهل البدع ومهاجرتهم አህሉል ቢድዓን በመጥላትና እነርሱን ሀጅር በማድረግ ባለማናገር ማለት ነው። ባለማናገር ከእነርሱ በመራቅ፣ እነርሱን በማሳነስ፣ እነርሱን በማዋረድ፣ እነርሱን የበታች በማድረግ ሙጅሚዒን الصحابة والتابعون وأتباع التابعين. شرح السنة مجلد الأول صفحة 227. وقال الشاطبي رحمه الله تعالى إمام الشاطبي من ይላል? إن فرقة النجاة ነጃ የሚወጡ የሆኑ ቡድኖች وهم أهل السنة أهل السنة مأمورون بعداوة أهل البدع አህሉል ቢድዓዎችን በመጥላትና ከእነርሱ በመራቅ ታዘዋል። ወተሽሪድህም እነርሱን በማባረር፣ ወተንኪሊ ቢመን እንሓሸ ኢላ ጂሃቲሂም ወደ እነርሱ ባዘነበለ ሰው ላይ ደግሞ ቅጣት በማሳለፍ፣ ወነሕኑ ማእሙሩነ ቢሙዓዳቲሂም እኛ እነርሱን ጠላት በማድረግ ታዘናል። ነሕኑ መን አህሉ ሱነቲ ወልጀማዓ የነብዩ ተከታዮች፣ የሰሃባዎች ተከታዮች፣ የታቢዒኖች ተከታዮች እነርሱን ጠላት በማድረግ ታዘናል። ወሁም ማእሙሩነ ቢሙዋላቲና እነርሱ ግን እኛን ወዳጅ እንዲያደርጉ ነው የተስማሙ። ሊማዛ ምን ማለት ነው? እነርሱ እኛን ወዳጅ በማድረግ ታዘዋል ማለት እኛም እነርሱም አላህና መልእክተኛውን በመታዘዝ ታዘናል አለ እንዴ? ኢዘን እኛ አላህና መልእክተኛውን እየታዘዝን እነርሱ አላህና መልእክተኛውን ሲያምፁ ጠላት እንድናረጋቸው ታዘናል። እነርሱስ እኛንስ በሌላ አባባል ወዳጅ እንዲያደርጉን ምን ማለት ነው? ወዳጅ እንዲያደርጉን ማለት አላህና መልእክተኛውን እንዲታዘዙ ታዘዋል ነው። ዋضح አላህንና መልእክተኛውን ሲታዘዙ ወዳጅ እንሆናለን አንሆንም? እንሆናለን። ነዓም። ወሩጁዕ ኢለል ጀማዓቲ ካሉበት ከቢድዓቸው ወጥተው ወደ ሰሃባዎች ጀማዓ፣ ወደ ታቢዒኖች ጀማዓ፣ ወደ ሰለፎች፣ ወደ አህል ሱና ጀማዓ እንዲመጡ ታዘዋል ይላል ኢማም አሻጢቢ አልኢዕቲሳም አንደኛ ሙጀለድ ገጽ 120 ላይ። ቁጥር ስፍር የለውም፣ ተቆጥሮ አያልቅም ማለት ነው። የዑለማዎች አቅዋል በአህሉል አህዋኢ ወልቢድዓ ላይ የመጣው ማለት ነው። አልወላ ወልበራ የሚባለው ነገር ወላና በራ ለአላህ ብሎ መጥላትና ለአላህ ብሎ መውደድ የሚባለው ነገር ሸሪዓ የሚጠበቅበት ግንብ ነው፣ አጥር ነው። ከአህሉል ቢድዓ ጋር የሚቀራረብ ከአህሉል ቢድዓ ጋር የሚወዳጅ ከሆነ የሸሪዓን አጥር ንደዋል፣ የሱናን አጥር ንደዋል። ቡግድ አህሉል አህዋኢ ወልቢድዓን አስመልክቶ የመጡ የሰለፎች አቅዋሎች ተዘርዝረው አያልቁም። የአቂዳ ኪታቦችን ተመልከቱ። ሸርሕ ኡሱል الاعتقاد للالكائي والشريعة للآجري، شرح السنة للإمام بغوي، وشرح السنة للبربهاري، السنة للإمام أحمد ولابنه عبد الله። ተቆጥሮ አያልቅም። እንዳለ የቀደምት ዑለማዎች ኪታቦች እንዳለ ብትመለከቱ ከሙብተዲኦች ጋር ምንም አይነት አላቃ እንዳይኖርህ እነርሱን ማዋረድ ማሳነስ የደረሱበት አለመድረስ ሰለፎች አንድ ሐርፍ የቁርአን አንቀጽ የቁርአን ሐርፍ ከእነርሱ መስማት ይከለክሉ ነበር ለልጆቻቸው። በድምፁ ሙተአሲር ሆነ ልብህ ሊወደው ይችላል እያሉ ማለት ነው። አህሉ ሱናዎች እነርሱን የበታች ሲያደርጉ ሲያዋርዱ ሌላው ምን ይሆናል? ይጠነቀቃል። ሌላው ይጠነቀቃል። አንተ ከእነርሱ ጋር እጅ ለእጅ የምትጨባበጥ፣ እጅ ለእጅ የምትያያዝ፣ አብረህ የምትበላ፣ አብረህ የምትጠጣ፣ አብረህ ሆ የምትል ከሆነስ ኡማውን ምን እያደረክ ነው? እየሸነገልክ ነው። እነርሱ አንገታቸውን ከፍ እንዲያደርጉ እያደረክ ነው። ኢዘን በምንም መልኩ ይሄ ቃዒዳ ተጥቢቅ አለመደረጉ ነው ዛሬ አህባሾች አገራችን ውስጥ እንደገና አንገታቸው ደፍተው የነበሩ ሰዎች፣ ተዋርደው የነበሩ ሰዎች የክብር ዶክትሬት አግኝተው የኢትዮጵያ ሙስሊሞች መሪ እንዲሆኑ ተደርገው ዛሬ በረቀቀ በተራቀቀ በተደራጀ መልኩ በአዲስ መልኩ በሀገሪቱ በአጠቃላይ አዲስ ቢድዓ አዲስ ሽርክ አንገቱ ቀና አድርጎ እንዲሄድና ኡማው በሙሉ እንደገና ወደ ነበረበት ወደ ጨለማ እንዲመለስ የተደረገው ማን? የሱና ሰዎች ይሄን ቃዒዳ በመተዋቸው ምክንያት ማለት ነው። ከእነርሱ ጋር አንድ ነን በማለታቸው ምክንያት፣ በእነርሱ ላይ ኢንካር ማድረግ አይቻልም ተስማምተናል በማለታቸው ምክንያት ማለት ነው። تميت السنة ሱናን ምን ታደርጋለህ? ትገላለህ። ከሙብተዲዕ ጋር አንተ እጅ ለእጅ ተጨባብጠህ አብረህ እየበላ አብረህ የምትሄድ ከሆነ የሱና መሪ ሆነ የሱና መሪ ነኝ እያልክ ማለት ነው። ዲኑን ምን እያደረግከው ነው? ሱናውን እያጠፋኸው ነው። ሱናውን እየናድከው ነው ማለት ነው። هذه ليست مسألة اجتهادية وليس من باب التعاون بالبر والتقوى። ይሄ ከሙብተዲዕ ጋር ሸሪዓን በሚጥስ መልኩ፣ ሸሪዓን በሚያዋርድ መልኩ፣ ሱናን በሚያሳንስ መልኩ ከእነርሱ ጋር አብሮ መሆን ከእነርሱ ጋር መስማማት መስአላ ኢጅቲሃድያ አይደለም። ይሄ የኢጅቲሃድ መስአላ አይደለም። ይሄ በመልካም ነገር መተባበር አይደለም። ቢአይ አቅልን ወዲን በየትኛው አቅልና በየትኛው ሸሪዓ በየትኛው ዲን ነው የኡሉል አዝሞች መሰደብ የነብዩ ሸሪዓ መሰደብ ብር የሚሆነው መልካም ስራ የሚሆነው? አላህ በመልካም ነገር ተባበሩን አለ ያለ ነው አይደለም? ወተዓወኑ ይሄኛው ከዚህኛው ባብ ጋር አይገናኝም። አላ ኩሊ ሐል እነዚህ ሽፋኖች በጣም አደገኛ ሽፋኖች ናቸው። አልሙብተዲዓ ዩሃኑን ወይብገዱን አህሉል ቢድዓ እነሱን ማዋረድ፣ መጥላት፣ ማንቋሸሽ እንጂ ከእነርሱ ጋር አንድ ነኝ ከእነርሱ ጋር በጋራ እሰራለሁ ማለት ሸሪዓን ማጥፋት ነው የሚሆነው፣ ሱናን ማጥፋት ነው የሚሆነው። ቁርአንንና የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሐዲስን መናድ ነው የሚሆነው። አላህ Subhanahu Wa Ta'ala ትክክለኛ የነብዩን ሸሪዓ የአላህን ዲን ተገንዝበው በዛ ላይ ቀጥ ከሚሉ ባሮቹ አላህ ያድርገን።